በደቡብ ኢትዮጵያ ክልል ከፍተኛ የሆነ የንጹህ መጠጥ ውሃ ችግር ከነበረባቸው አካባቢዎች የሳውላና ሻንቶ ከተማዎች ይጠቀሳሉ። ነዋሪዎችም በውሃ እጦት ያሳለፉት ውጣ ውረድ አስቸጋሪ እንደነበር ይናገራሉ።
ከዚህ ወደ 20 ኪሎ ሜትር ከዛ ርቀን ሌት ቀን ተጉዘን ነው ውሃ የምናገኘው። ያም የምናገኘው ውሃ የተጣራ ውሃ አይደለም፣ ጤንነቱ የተጠበቀ አይደለም። ለተለያዩ በሽታዎች ምናምን የሚያዳርገን ነበር።
Daro haahosaappe Bilbuwa aybaa giyoosaappe hini Wollacca giyoosaappe
በጣም ረዥም መንገድ ተጉዘን ነው የመጠጥ ውሃ የምንቀዳው። እሱ ራሱ የተበላሸ ውሃ ቢሆንም አማራጭ ስለሌለን አጣርተን እንጠጣ ነበር። ግን አሁን ያ ታሪክ ሆኗል። ይኸው አዲስና ንጹህ ውሃ አግኝተን ደስ ብሎናል።
Nuuni bombbaa haattaa demmidoogee በጣም payya haattaa geeshsha haattaa uyiyoogee በጣም nuna ufayssees.
ይህን መንግስት ላመሰግን እፈልጋለሁ። ይሄ መንግስት፣ የክልሉ መንግስት፣ የዞኑ መንግስት፣ የከተማው መንግስት እግዚአብሔር ይባርካቸው። ይህን ውሃ ሄደን ወራጅ ውሃ ከምንጠጣው ይህን ውሃ ስላመጡልንና ስላሰቡን ህብረተሰቡን የብዙ አመት የብዙ ጊዜ ጥያቄ ነበረ። ይህን ሁሉ ጥያቄ በአጭር ሰዓት በዚህ በ2017 ስለመለሱ ከልብ አመሰግናለሁ።
ታዲያ ይህ የዘመናት ችግር በፌዴራል መንግስት ድጋፍ ተቀርፎ በእነኚህ ከተሞች ላሉ ነዋሪዎች በቂ ውሃ ማመንጨት የሚችሉ ፕሮጀክቶች ሲመረቁ እነኚህ ፕሮጀክቶችን ጠብቆ የማቆየት ኃላፊነት መወሰድ ይገባል። የደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደም የፕሮጀክቱ ዘላቂነት የሚጠበቀው ምንጮች አካባቢ ያለውን ስነ ምህዳር በመጠበቅ ጭምር መሆኑን ነው ያሳሰቡት።
ለቀጣይ 10 20 ዓመታት አገልግሎት እየሰጠ እንዲሄድ ትልቅ አደራ ነው የወሰድነው። በየጊዜው እየተከታተልነው ምን ችግር ገጠመ ብለን በየዕለቱ ካልተከታተልና ባለቤት ካልሆንን በትንሽ ብልሽት ቆሞ ይቀራል። ካልጠበቅን የተቆፈሩ የውሃ ጉድጓዶች በምንፈልገው መጠን ውሃ እየሰጡ ሊቀጥሉ አይችሉም። በውሃ ጉድጓዶች አጠገብ ያሉ ባህር ዛፎችን መልክ ካልያስያዝን አሁን 10 ሊትር በሰከንድ የሚያመነጨው ጉድጓድ እየቀነሰ ይሄዳል።
ውሃ ሕይወት ነው የሚለውን ብሂል በተግባር ማሳየት የሚቻለው ሀብቱን በቁጠባና ፍትሐዊነት መጠቀም ሲቻል በመሆኑ ትኩረት ሊሰጠው ይገባል የሚሉት የኢፌዴሪ የውሃና ኢነርጂ ሚኒስቴር ሚኒስትር የሆኑት ኢንጂነር ዶክተር ሀብታሙ ኢተፋ ከውሃ አጠቃቀም ባሻገር መስመሩም መጠበቅ ስለመገባቱ አሳስበዋል።
አፈር ሊናድ ይችላል። ቧንቧዎቻችን ሊለያዩ ይችላሉ፣ መያዣዎቻቸው ላይ ማለት ነው። ይሄ እንዳይሆን ሁሉም ሰው በሰፈሩ፣ በደጁ፣ በጓሮው፣ በማሳው ላይ የቧንቧ መስመርን መጠበቅ አስፈላጊነት አለው። ትንሽ ናዳ ስታይ፣ መንሸራተት ስታይ ወዲያው ማሳወቅ ያስፈልጋል። ምክንያቱም እነዛም ቧንቧዎች አንድ ጊዜ ከተለያዩ መልሶ መግጠም ጊዜ ይወስዳል።
ለብዙ ዘመናት ያሳለፉትን የንጹህ መጠጥ ውሃ ተደራሽነት ችግር ሳይዘነጉት በአግባቡ ለመጠበቅና ለመንከባከብ መዘጋጀታቸውን ነዋሪዎች ተናግረዋል።
ህዝቡ ይጠብቃል። ውሃውን የሚጠጣው ራሱ ነው። ውሃውን የሚጠቀመው ራሱ ስለሆነ ለጤንነቱ ስል፣ ለፍላጎቱ ለማርካት ስል ለመጠበቅ ህዝቡ ዝግጁ ነው።
እኔ እንደ ራሴ ማህበረሰብ ማለት ነው። ይሄው ውሃው ህይወት ነው። ይሄንን እንደ ህይወታችን ነው መጠበቅ ያለብን። ይሄ ንጹህ ውሃ፣ ይሄ ደግሞ ማሽኑ ደግሞ በጣም synthetic ስለሆነ በጥንቃቄ እንጠብቃለን። አሁን እዚህ አካባቢ ከቀጠናው አስተዳደር ጋር ተናበን ኮሚቴ ሁሉ አቋቁመን እዚህ ውሃውን የሚጠብቅ ሰው አስቀምጠናል። ስለዚህ ከዛ ባሻገርም እኛም ደግሞ በባለቤትነት እንጠብቀዋለን። ምክንያቱም ያሳለፍነው ህይወት ቀላል አይደለም።